ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች፣ እነሆ ዛሬም በአዲስ ቪዲዮ መጥቻለሁ። ምናልባት thumbnail ላይ አይታችሁ ወይንም title ኡን አይታችሁ ሊሆን ይችላል። ልነግራችሁ የመጣሁት ይሄንን ቻናል ልዘጋ፣ ቪዲዮ መስራት ላቆም ነው የሚለውን ነው። ይህን የማደርግበት ምክንያት አለኝ። እንግዲህ ከማቆሜ በፊት አንደኛ እኔ እስከዛሬ የነበረኝን progress ነግራችኋለሁ። እንዴት ቪዲዮ ሰራ እንደነበር፣ እንዴት ለቅ እንደነበር ነግራችኋለሁ። ዋናው ነጥብ ግን ለእናንተ የሚጠቅማችሁ ከኔ ተሞክሮ እንድትወስዱ፣ ልምድ እንድትወስዱ ነው። ነገ ከነገ ወዲያ እናንተም ሰልችታችሁ ደክሟችሁ በቃ አቃተኝ ብላችሁ ቻናላችሁን እንዳትዘጉ ከኔ ትምህርት እንድትወስዱና እኔ የሰራሁትን ስህተት እናንተም እንዳትሰሩ ብዬ ነው ይህንን ቪዲዮ ልሰራ ያሰብኩትኝ ማለት ነው። ምናልባት ከዚህ ቪዲዮ በኋላ አምስት ወይንም አራት ቪዲዮዎችን ልለቅ እችላለሁ። ይሄ የመጨረሻ ቪዲዮ ላይሆን ይችላል። ከዚህ በኋላ ግን ምንም አይነት ቪዲዮ አልለቅም። ይህንን ቻናል ዘግቼ ሙሉ ለሙሉ ዩቲዩብ መስራት አቆማለሁ፣ በእንደዚህ አይነት content ዙሪያ ማለት ነው። ከመጀመሪያው ስነግራችሁ ዩቲዩብ ቻናል ከከፈትኩኝ almost አንድ አመት ሊሞላኝ ነው። የተወሰኑ ቀናቶች ብቻ ናቸው የሚቀሩኝ። አንድ አመት ሊሞላኝ ነው ማለት ነው። ይሄ ዩቲዩብ ቻናል የመጀመሪያ ዩቲዩብ ቻናል አይደለም። ከዚህ በፊት በጣም ብዙ የዩቲዩብ ቻናሎች አሉኝ እና ግን ከዚህ በፊት የምሰራባቸው የዩቲዩብ ቻናሎች ቢዝነስን መሰረት አድርጌ ገንዘብን ፈልጌ አይደለም የምሰራባቸው፣ ሃይማኖታዊ ቻናሎች ናቸው። ይሄ ግን ለሁለት ዓላማ ነው የከፈትኩት። አንደኛው ዓላማዬ እናንተን ማስተማርና በዚያውም ብዙ view ማግኘት ነው። ይሄ ምንም የምደብቃችሁ ነገር ስላልሆነ ማለት ነው። መጀመሪያ ላይ ቻናሌን እንደከፈትኩት የሚገርማችሁ ነገር በጣም ብዙ view ነበረው። So መጀመሪያ ቻናሌን ከከፈትኩኝ በኋላ ቪዲዮ ስለቅ እንግዲህ consistently ነበር የምለቀው። በተመሳሳይ ሰዓት በተመሳሳይ ቀን ነበር የምለቀው። ይሄ ጥቅሙን ከዚህ በፊት ነግሬያችኋለሁ። በተቻለኝ አቅም ሳቢ የሆነ ቪዲዮ ለመቀረጽ እሞክራለሁ። So የሚገርማችሁ የመጀመሪያ ሳምንት ወይም የመጀመሪያ ጊዜ ሀሪፍ ጊዜ ነበረው። ቢያንስ የመጀመሪያውን 2 ወር፣ ሳምንት አልኩ sorry፣ የመጀመሪያውን 2 ወር ቻናሉ በጣም አሪፍ view ነበረው። አንዳንዴ ቪዲዮዎቼ ተለቀው በአጭር ጊዜ ውስጥ 1000ና ከዚያ በላይ እይታ ያመጣሉ፣ በአጭር ጊዜ ውስጥ ማለት ነው። አንዳንዶቹ ቪዲዮዎቼ ገብታችሁ ካያችሁ ወደኋላ history 20,000ና ከዚያ በላይ view ያላቸው አሉ። ይሄ በ2 ወር ውስጥ ነው፣ በአጭር ጊዜ ውስጥ ነው ቻናል ያደገው ማለት ነው። የሚገርማችሁ ነገር ይሄ ቻናል 1000 subscriber ለማግኘት ራሱ የፈጀብኝ ጊዜ 15 ቀን ብቻ ነው፣ እንዲሁም ከ15 ቀን በታች ማለት ነው። እና በዚህ በአጭር ጊዜ ውስጥ ነው ቻናል ሊያድግ የቻለው ማለት ነው። እና ግን የሚገርማችሁ ነገር በጣም አሪፍ እየሰራሁ በነበርኩበት ሰዓት ያው እኔ ያለሁበት አካባቢ ላይ ኢንተርኔት ተዘጋ ማለት ነው። ኢንተርኔት ሲጠፋ በቃ ምንም አማራጭ አልቻልኩም። አንዳንዴ ወደ ሩቅ ቦታ እየሄድኩ ምናምን ቪዲዮ ለመልቀቅ ሞከርኩኝ። ግን ደግሞ በቃ አፋር ክልል እየሄድን ነው ቪዲዮ የምንለቀው፣ ወይንም ኢንተርኔት የምናገኘው አፋር ክልል መሄድ አለብን ወይ አዲስ አበባ መሄድ አለብን፣ ሌሎች ከተሞች፣ እና በዚህ ሁኔታ ቪዲዮ upload ማድረግ እጅግ በጣም ከባድ ነበር። ስለዚህ ለ7 ወር ያክል ሙሉ ለሙሉ ቪዲዮ upload ሳላደርግ ከሚዲያ ራኩኝ ማለት ነው። 7 ወር ማለት እጅግ በጣም ረዥም ጊዜ ነው፣ ሰፊ ጊዜ ነው። በ7 ወር መካከል በቃ ክፍት ነበር ማለት ነው። So በቃ ትልቁ ስህተት ይሄ ነው። ከ7 ወር በኋላ ተለቀቀ፣ ኢንተርኔት ተከፈተ ማለት ነው። ልክ ኢንተርኔት ሲከፈት ወዲያውኑ ነበር ቪዲዮ መስራት የጀመርኩት፣ ወዲያውኑ ነበር upload ማድረግ የጀመርኩት። እና upload ሳደርግ የሚገርማችሁ ነገር 50 እና 60 view ነው ማግኘት የቻልኩት በአንድ ሳምንት፣ በ2 ሳምንት ውስጥ። ሁለተኛ ቪዲዮ ለቀኩ፣ ሶስተኛ ቪዲዮ ለቀኩ። ምናልባት ይሄ ቪዲዮ ያው አልቆጠርኩትም እንጂ አስራ ምናምኖቹ ውስጥ ይሆናል፣ ኢንተርኔት ከተለቀቀ በኋላ ከሰራኋቸው ቪዲዮዎች መካከል ስለሆነ 15ኛ፣ 16ኛ ሊሆን ይችላል። በጣም ብዙ ሞከርኩኝ። የድሮውን view ለመመለስ ሞከርኩ። በቃ ለፋሁ ማለት ነው፣ ጣርኩኝ። እናንተንም like እንድታደርጉልኝ፣ comment እንድትጽፉልኝ በጣም ብዙ ለፋሁኝ። ነገር ግን ትልቅ ስህተት ሰርቼ ስለነበረ ዩቲዩብ ቻናሌን ሙሉ ለሙሉ በቃ ትቶታል ማለት ነው። ይህን ለመመለስ፣ ይህን ለማስተካከል እጅግ በጣም ብዙ ለፋሁኝ፣ ብዙ ቪዲዮዎች ለቀኩኝ፣ consistently ለመስራት ሞከርኩኝ። ነገር ግን አንድ ቻናላችሁ ከሞተ ማሳደግ እጅግ በጣም ከባድ ስለሆነ ቻናሉ ሊያድግልኝ አልቻለም ማለት ነው። So ከዚህ በኋላ ቪዲዮ መስራት ድካምና ልፋት ብቻ ነው የሚሆነው። 40 ሰው 50 ሰው ብቻ የሚያይላችሁ ከሆነ በቃ በጣም ከባድ ነው ማለት ነው ይሄ። ስለዚህ የወሰንኩት አሁን ምንድን ነው? ቪዲዮ መስራት ማቆም ነው። ግን ቪዲዮ መስራት ከማቆሜ በፊት ለእናንተ የኔን ተሞክሮ ባካፍላችሁ፣ የኔን ስህተቶች ብነግራችሁ እናንተ እንዳትደግሟቸው ትጠቀሙባችኋላችሁ ብዬ ስላሰብኩኝ ነው ይህን ቪዲዮ የቀረጽኩት ማለት ነው። መግቢያ ላይ እንደነገርኳችሁ። So የመጀመሪያው ነገር ስህተት የሰራሁት ምንድን ነው? ለረዥም ጊዜ ያክል ጠፍቻለሁ፣ 7 ወርና ቀድሜ stock አላስቀመጥኩም። አንዱ ትልቁ ስህተት ይሄ ነው። So እናንተም ይሄን ስህተት እንዳትደግሙት፣ ምናልባት ዩቲዩብ ላይ መስራትና ራሳችሁን መቀየር፣ ብዙ view ማግኘት፣ ብዙ subscriber ማግኘት፣ ገንዘብ መስራት የምትፈልጉ ከሆነ ግዴታ long run ማሰብ አለባችሁ ማለት ነው። የረጅም ጊዜ ማሰብ አለባችሁ። So ቢያንስ ለ2 ወርና ለ3 ወር ያክል ቪዲዮ stock ማስቀመጥ አለባችሁ ማለት ነው። ቪዲዮ ቀርጻችሁ edit አድርጋችሁ unlisted አድርጋችሁ ዩቲዩብ ላይ ማስቀመጥ ይኖርባችኋል ማለት ነው። እኔ ለምሳሌ መጀመሪያ ይሄንን አድርጌ በነበረ ልክ ኢንተርኔት ሲጠፋ የመጀመሪያዎቹን 2 ወሮች በቃ የምለቀው ቪዲዮ አላጣም ማለት ነው። ይህን ማድረግ ስላልቻልኩኝ በቃ ወዲያውኑ እጅ ሰጠሁኝ ማለት ነው። So እናንተም የ2ና የ3 ወር ቪዲዮ ማስቀመጥ አለባችሁ፣ ቀርጻችሁ ቁጭ ማድረግ አለባችሁ፣ upload አድርጋችሁ ማለት ነው። ከዚያ በተጨማሪ ሁለተኛው ስህተት ያው እንደነገርኳችሁ ረዥም ጊዜ መጥፋቴ ነው። ብዙዎቻችን የምንጠፋው ስለቸገረን ብቻ አይደለም።
ወደ ዩቲዩብ መምጣት ስለቻልን ብቻ አይደለም። አብዛኞቻችን የምንጠፋው ከዩቲዩብ በስንፍና ምክንያት ነው። ይሄ ምንም ጥርጥር የለውም። ጊዜ አለን፣ ረዥም ጊዜ አለን፣ ብዙ ሰፊ ጊዜ አለን። ግን ያንን ጊዜ በደንብ መጠቀም ስላልቻለን ረዥም ጊዜ ከዩቲዩብ እንጠፋና የሆነ ሰዓት ደግሞ ሲመቸን ወይ የሆነ መነሳሳት motivate ስንሆን ስንነሳሳ ዩቲዩብ ቪዲዮ እንሰራለን ማለት ነው። ዩቲዩብ ላይ ስኬታማ መሆን የምትፈልጉ ከሆነ ይህንን ትታችሁ frequent በቃ በተደጋጋሚ consistently ቪዲዮ መልቀቃችሁን እንዳትረሱ ማለት ሲመቻችሁ ብቻ እየሰራችሁ ወደኋላ አትበሉ። ይሄ እኔ የሰራሁት ሁለተኛው ስህተት ስለሆነ ማለት ነው። ሶስተኛው ስህተት ምንድን ነው? ረዥም ጊዜ ቆይቼ ወደ ዩቲዩብ ከተመለስኩኝ በኋላ ርዕሶች አልመረጥኩም። ምክንያቱም መጀመሪያ ስሰራ የነበረው እንደ አጋጣሚ እኔ ወደ ዩቲዩብ የተመለስኩት ኢንተርኔት የተለቀቀው ዲቪ የሚሞላበት ሰዓት ላይ ነበር፣ የዲቪ ሰዓት ላይ ነበር እና ቀጥታ የገባሁት እኔ የዲቪ ቪዲዮዎችን የሰራሁት እንዴት ዲቪ መሙላት እንደምትችሉ፣ እንዴት ፎቶ resize ማድረግ ማስተካከል እንደምትችሉ እና መሰል ቪዲዮዎችን የሰራሁት። እና አሁን ላይ የተረዳሁት ነገር ምንድን ነው? ቢያንስ እናንተ ረዥም ጊዜ ጠፍታችሁ እንኳን ወደ ዩቲዩብ ከተመለሳችሁ ወይንም impression ኣችሁ low ከሆነ፣ በጣም ዜሮ ከሆነ እናንተ የምትፈልጉትን ቪዲዮ ብቻ መስራታችሁ ምንም ዋጋ የለውም። So በደንብ ጥናት ሰርታችሁ ሰዎች ምን ይፈልጋሉ፣ ምን ባደርግ ነው ብዙ view ማመጣው፣ ብዙ impressed የምደረገው የሚለው ማሰብ አለባችሁ ማለት ነው። እና እኔም ረዥም ጊዜ ከተመለስኩ በኋላ ስለ ዲቪ እና ነክ ነገሮችን መስራቴ ትንሽ ጎድቶኛል። እናንተም ይህን ስህተት እንዳትሰሩ። በአራተኛ የሰራው ስህተት እንግዲህ እኔ አንድ group አለኝ ቴሌግራም ላይ፣ በጣም ትንሽ ሰዎች ያሉበት ማለት ነው። በጣም small ሰው ያለበት ማለት ነው። እና ቪዲዮዎችን upload ካረኩኝ በኋላ አላስተዋውቅም። በቃ ዩቲዩብ ላይ upload አረጋለሁ። ከዛ በኋላ community ላይ post አደርጋለሁ። ከዚያ ባለፈ ቴሌግራም ላይ፣ ፌስቡክ ላይ እና ሌሎችም platform ኦች ላይ አላስተዋውቅም። ትላልቅ ብዙ ሰው ያላቸው group ኦች ላይ አላስተዋውቅም። ነገር ግን እናንተ እንደኔ ከጠፋችሁና እንደ አዲስ ወደ ዩቲዩብ ከተመለሳችሁ ወይንም ቪዲዮ መስራት፣ አዲስ ቻናል መክፈት ወይንም ያላችሁን ቻናል ማሳደግ የምትፈልጉ ከሆነ ግዴታ ቪዲዮቻችሁ shared መደረግ አለባቸው። ለብዙ ሰዎች መሰራጨት አለባቸው። እኔ ለምሳሌ በዚህ አይነት content የቲክቶክ account የለኝም። ይህን ቻናል የሚመስል የቲክቶክ account የለኝም፣ የፌስቡክ account የለኝም፣ የኢንስታግራም account የለኝም። So ይህን ስህተት እንዳትሰሩ። እናንተም ቲክቶክ መክፈት፣ ፌስቡክ መክፈት፣ ቴሌግራም ቻናል ከፍቶ መልቀቅ ያስፈልጋችኋል ማለት ነው። እና ይህንን ካደረጋችሁ እንግዲህ ከዚህ በፊት እንደነገርኳችሁ ልክ ቲክቶክ ላይ ቪዲዮችሁ viral ከሆነ በቃ ዩቲዩብ ላይ ገብተው የእናንተን ቪዲዮ ያዩታል። ዩቲዩብ ላይ ያለው ቪዲዮችሁ viral ይሆናል ማለት ነው። እንደኔ አይነት ስህተት እንዳትሰሩ እንግዲህ የመጨረሻው የምመክራችሁ ምክር ምንድን ነው? ፌስቡክ ላይ share አድርጉ። ብዙ ሰው አለ፣ ቴሌግራም ላይ ብዙ ሰው አለ፣ ቲክቶክ ላይ ብዙ ሰው አለ እና እንደዚህ አድርጋችሁ ሰው audience መሳብ፣ ተመልካች መሳብ ይኖርባችኋል ማለት ነው። እነዚህ ስህተቶች ናቸው እኔን እጅግ በጣም የጎዱኝ፣ ቻናሉን እንድዘጋና እጅ እንድሰጥ ያደረጉኝ። So እናንተም እጅ እንዳትሰጡ፣ ተስፋ እንዳትቆርጡ፣ ቻናላችሁን ትታችሁ በቃ እንዳትናደዱ፣ እንዳትበሳጩ፣ እነዚህን ስህተቶች በፍጹም እንዳትሰሩ ተስፋ አደርጋለሁ። እኔም ቀጣይ በምለቃቸው ቪዲዮዎች እናንተም ከጎኔ እንደምትቆሙ፣ ቪዲዮዎችን like፣ share እንደምታደርጉ፣ ረዥም ሰዓት ቪዲዮዎችን እንደምታዩቸው ተስፋ አደርጋለሁኝ። አብራችሁኝ ስለቆያችሁና ሀሳቤን ስለተካፈላችሁኝ እጅግ በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ። መልካም ጊዜ ይሆንልኝ።